የኛ ጠቅላላ ውጤት ነው መንግስት የሚባለው። ነገ አንተ አንቺ ብትሆኝስ ከእናንተ መካከል ኃላፊነት ወስዶ የህዝብን አደራ ተቀብሎ የሀገርን መሻገር ያረጋግጥ ዘንድ እዛ ቦታ ላይ ቢቀመጥስ ብንቀመጥስ ብላችሁ ነው መውሰድ እንጂ እንዲህ በቀላሉ ራቅ እያደረጉ አይ የከሌ ችግር ነው እያሉ መሄድ ችግሩን የባሰ እያጎለበሱ እንዳይፈታ ማድረግና በችግር ላይ ሌላ ችግር የመፍጠር አባዜ ነው የተለመደው። እሱ የጠላቶቻችን ባህሪ ነው። እርዳታ ለመስጠት ይህን ያህል ጻድቅ፣ እነዛ ጻድቅ ሆኖ እነዛ በተራበ ሰው ፖለቲካ የሚሰሩ ባለጌዎች፣ እነዛ ሞት ገበያቸው የሆኑ ሰዎች፣ እነዛ በረሃብ ተሰቃይቶ የደረቀ የሞተ ሰው የፎቶ market ውስጥ ገብቶ የሚሸቀልበትና ያ market ባህላቸው ያደረጉ group ኦች ናቸው። እንደዛ ነው አሳስቧቸው ነው የእኛ ደህንነት እና ሁሉ ቁማር እንደሆነ አውቀናል። በየ5 ዓመቱ ወይም በየ4 ዓመቱ ምርጫ በሚባል ነገር የሀገራትንና የሕዝብን ምርጫ በማሳጣት የራሳቸውን ክፉ አሻጥር የሚፈጽሙበትን ምርጫ ይፈጽማሉ። እና ምርጫ ምንድን ነው? ሰብአዊ መብት ምንድን ነው? እርዳታ ምንድን ነው? ምን ምንድን ነው ነው? በተለይ ባለፉት 3-4 ዓመታት ላይ ሀገራችን ላይ በግልጽ የባለፉት 27 ዓመታት ባናቃቸው፣ እስካሁኑ 34 ዓመታት ላይ ባናቅ፣ የባለፉት ከጥቅምት 24 ወይም 2010 መጋቢት 2010 መጋቢት 24 2010 ጀምሮ ያሉ ወቅቶችን ማየት በቂ ነው፣ ማስተዋል ለቻለ ሰው። ዛሬም ላይ የሚደረገው ወዴት ለመውሰድ ነው የሚለውን መውሰድ ነው። ሀብታሙ አያሌው ማረክን የሚለው ለምንድን ነው? ጀነራል አንድ ጀነራል ነው የማረከው። 100 ጀነራል፣ 200 ጀነራል፣ ከዛም በላይ ጀነራሎች ሲኖሩ ያልተሰማው ሀብታሙ አንድ ጀነራል መጣልን ብሎ የሚለው ምን ለማለት ነው? እሱን ይዞ ሊለምንበት እኮ ነው። ጀነራል ነበረ። በጀነራልነቱ ህዝብ አላዳነም ሄዶ ከሆነ ነው። አንድ አስታውሳለሁ፣ የሆነ ጊዜ ጀርመን ሀገር ለስብሰባ እንደሄደ ቃሉን በልቶ ይሄዳል። Never። እውነቴን ነው የምላችሁ፣ ለኢትዮጵያ ከሰራችሁ ኢትዮጵያ ውስጥ ነበር የምትቀሩት። ነገር ግን ኢትዮጵያን ለማዋረድ ለሌላ ጠላት ተቀጥራችሁ የሰራችሁ ሰዎች ነገሩ ሲያጥርባችሁ እዚህ ሰልፍ ሰልፍ የሚሉ ሰዎች የማን የማን ናቸው ኃላፊ የተባሉ ሰዎች ሁሉ እየሮጡ ወጥተዋል። እናም ጀነራልነቱ የባርነት ሆኖበት ሊሆን ይችላል። ጀነራልነት እንደዛ አይደለም፣ ይቀደዳል። እዚህ ላይ ጀነራል አበባው፣ ጀነራል ባጫ፣ ጀነራል አሳምነው፣ ጀነራል ተፈራ ማን ምን እንደሆነ እንዳለ ምናይም ወያኔ ማዕረጋቸውን ቀምታ እስር ቤት ወስዳ አንዳንዶችን ከሀገር እንዲባረሩ ማዕረጋቸው ሁሉ እንዲያጡ የተሰጡና የሞት ፍርድ የተፈረመ ጀነራል አሳምነውና ጀነራል ተፈራ ማሞ የሞት ፍርድ እንደተፈረደባቸው ሰምቻለሁ። ጀነራል አበባው ክስ ተመስርቶባቸው ከዛ እንዳስወጧቸው ምን አጥፍተው? ምንም፣ አማራና ኦሮሞ በመሆናቸው ብቻ እና የደረሱበት የስራ አፈጻጸማቸው ብቁ በመሆናቸው ብቻ። ልዩ ኃይል ላይ የነበሩ ልጆችን ማስታወስ ትችላላችሁ። Check አድርጋችኋቸው ከሆነ ልዩ ኃይል ላይ ከመከላከያ ሰራዊት ይባረሩ የነበሩት በጣም ዲሲፕሊን በጣም አዋቂ የነበሩ ልጆች በተለያየ መልኩ ተሰብስቦ በመክሰስና ተሰብስቦ በመፍረድ ተሰብስቦ በማስመስከር እንዲባረሩ ይደረግ ነበር። ጀብዳቸው ይሰረቅ ነበር። እና እነዛ ክብረ ቢሶች ዛሬ ስለ ክብር ሲያወሯችሁ የምሰሟቸው ከሆነ ጀነራል ጀነራል ያለውን የናቀ ነው። የኢትዮጵያን መሪ አብይ አህመድ ፋሽስቱ አብይ እያለ አፉን የሚከፍት ሰው እና ይሄ ሰው ደግሞ የሚያደናግረው ሰው ካለ እሱ ስራው ነው እንዳልኳችሁ ነው። ከሽንት ቤት ማር አንጠብቅም። ይሄን ሰው ሰምቶ የሚሰናከል ካለ እሱ ሰንካላ ነው። እሱ ሲጀመር የተረገመ ነው። እሱ ሲጀመር ጸረ ኢትዮጵያዊ ነው፣ ጸረ ሰው ነው፣ ጸረ ለራሱም ቢሆን ጠላት ነው ያ ሰው። ይሄን ማወቅ አለበት። የሀገር መሪ በቃ የተከበሩ ብሎ ቢል ለእኔ በጣም ይከብደኝ ነበር። የተከበሩ ናቸው፣ በቃ የኢትዮጵያ መሪ ናቸው። 120 ሚሊዮንን ህዝብ የትኛውም ሀገር ላይ ደብረ ጽዮን የሚሳደብ አንድ ትግራዊን ሰምቼ አላውቅም። እዚህኛ ሀገር ውስጥ ሚሊየን ሰው አለቀ ተብሎ ያ ሁሉ ጩኸት ያ ሁሉ ዋይታ ያለቀውም ስለሚታወቅ ማንም ይሁን ማንም መሪ ይሁን ማንም አልሲሲም ይሁን መሳደብ ራስን ከማዋረድ ያለፈ ትርጉም የለም። ኢሳያስም ቢሆን በዛ ልክ እንትን አለው፣ የስራውን ያክል እንትን አለውም። ለምን እንትኑን ነው ኃጢአቱን ነው የምናነሳለት፣ የሆነ ነውሩ ቅጣቱን ነው የምናቀልለት እንጂ እንደዛ አይደለም። እኛ ኢትዮጵያውያን ነን። ሰዎች በስራቸው ይውደቁ ይገልበጡ፣ እኛ ማክበር አለብን። በዛም ይሁን በዚህ ግን የሀገር ጉዳይ ነው ከራስ በላይ ስለሆነ የ120 ሚሊዮን ወኪል የሆነውን ያውም ሌት ተቀን እንዴት ፊቱ እንደተቀያየ እንዴት ዋጋ እንደሚከፍል አታዩትም? ከላይ እሳት ከታች እሳት ውስጥ ገብቶ መከራውን የሚያይ ልጅ እንድሰድበው አልፈቅድልህም። አትፍቀዱ። በቃ የማይፈቀድ የማይፈቀድ ነገር አለ ጎበዝ፣ ምንም ጥያቄ የለውም። መቼ እንዳስረገዘ የማያውቀውን ልጁን ማንም ሰው እንዳይናገርበት የሚል ሰው ኢትዮጵያን ያክል በብዙ ችግሮች ውስጥ ወድቃ ተረስታ ጥለናታል ተብሎ ያለ ጥላት ሁሉ ያለውን ከዛ ላይ እኔ ራሱ እስኪ ሪፖርት አስቡ እስኪ እዚህ ቦታ እዛ ቦታ ሪፖርቶች ብቻ ማንበብ፣ በዚህ መካከል ላይ ነገሮች እናቃናለን ብሎ መትጋት ትልቅ መታደል፣ ትልቅ መለኮታዊ አቅም ነው፣ ማናዊ አቅም ነው። ይሄን ደግሞ ወቅሳለሁ ብሎ መሰለፍ ትልቅ ነውር ነው። እንደዚህ አይነቱን ባለጌ አፉን እንዲከፍት እድል መስጠት የለባቸው። ይሄ ኃጢአት ነው፣ በቤታችሁ ይመጣል። እድል ብትሰጡ እኔ ምን አገባኝ ብትሉ ያገባችኋል። መሪ ነው፣ ወኪል ነው፣ ማንም እንዲሰደብ የትኛውም ሃይማኖት የትኛውም ባህል እንዲሰደብ አትፍቀዱ። የብዙዎች ስለሆነ ግለሰቦች እንደፈለጋችሁ አድርጉ። እኔ አሁን ነጠላ በሚል ስለሺ በሚለው መናገር ትችላላችሁ። ጉባለች በሚለው ራሱ መናገር አትችሉ። ጉባለች የብዙ ሰዎች ነው። እዚህ ጋር 8,000 ሰዎች አሉት ቢያንስ። ጉባለች ኢትዮጵያ የ8500 ሰዎች ንብረት ነው እንጂ የስለሺ አይደለም። ስለሺ የሚለውን እንደ ስለሺ መሳደብ ትችላላችሁ፣ የፈለጋችሁትን ማለት ትችላላችሁ እንደኔ። ነገር ግን ሚዲያውን መስደብ አትችሉም። ይሄ ሚዲያ ቢያድግ ብናሳድገው ብለው እኔ የጠበቅኩት በጣም ብዙ ነገር ስለነበረ እሱ አልሆን ስላለ ነው shrink የሆነ የማድረግ እንትን ያልኩትና anyway ምንም ይባል ምንም የምናሸንፈው እኛ ሆነን እያለ ዛሬ ሰው ባያየንም እኛ ግን አሻጋሪዎች ነው እና መሪያችንን ማንም እንዲናገረው መፍቀድ የለብንም። ሃይማኖታችንን፣ የትኛውም ባህላችንን ማንም እንዲያጣጥልብን አንፈቅድም። የብዙዎችን አንተ ክርስቲያን ነህ ካልክ ክርስትና የሚረጋገጠው ሌላውም ስትጠብቅ ነው። ሙስሊም ነኝ ካልክ ሙስሊምነት የሚረጋገጠው ሌሎች ላይ የምታደርገው ነገር ነው ያንን የሚገልጠው እንጂ አራት መስቀል አንጠልጥሎ ሰው መግደል፣ ማገት፣ ኃጢአት መፈጸም። እንግዲህ ታህሳስ ገብርኤል ሊመጣ ነው። አሁን 19 ታህሳስ ላይ አቡነ ሉቃስ ደህና ናቸው? የትም ተገለጡ የትም ግን I think እዚህ አብረን ያለን ወንድሞቼ ታውቃላችሁ። የዛሬ ዓመት ላይ የነበረን ድባብ አስታውሱና ዛሬ ላይ ደግሞ የት እንደተሻገር። ስለዚህ የመጀመሪያውን ክብር ለፈጠረን አምላክ፣ ቀጥሎ ደግሞ እንዲያሻግሩን ለሰጡን ለመከላከያ ሰራዊት አባላት፣ ለስርዓተ መንግስቱ ላይ በቅንነት ለሚያገለግሉ እህት ወንድሞቻችን ክብሩን መስጠት ማመስገን አለብን። ሳይሰለቹ ምን ሳይሉ እየተከፈላቸው ምናምን አይደለም የተቀጠሩ ሰዎችን በመሸለማቸው ባለፈው እንትን ያላቸው ሰዎች አሉ ሚዲያ ላይ ሽልማት ሳይቀጠሩ ምን ሳይሉ ሌት ተቀን የምትለፉት ከ admin ነት እኔ እንቅልፍ ከማጣት ህይወታችን ምን ያህል እንደ ተበጠበጠ ወይም ህይወታችንን ደግሞ እንዴት እንዳጣን ለማን ምን መስጠት ለልጆቻችን ለሆነ ለሆነ ነገር ጊዜ እየሰጠን እንዳልሆነ ታውቁታላችሁ። ያ ትልቅ ዋጋ ነው። ስለዚህ ይህንን የለፋ ነው አሁን 5 ዓመት 6 ዓመት ሌት ተቀን ቀኑና ሌቱ ተገለባብጦብኝ የሆነውን ነገር ሊያረክስብኝ የሚችለውን ሰው እንዴት ነው እድል የምሰጠው? እና ይሄ ከየቦታው እንትን የሚሉት ነገር ምንም ሊያስገርማችሁ ሁሉ አይገባም።
በዛሬው ዕለት አንድ በጣም በጣም ትልቅ ቀጥታ መከላከያ ሚኒስትሩ ብቻ ነው አዛዣቸው። እኚህ ኮሎኔል አሁን ከነ አርበኛ ደረጀ በላይ ጋር ተቀላቅለዋል። የአማራን ትግል በይፋ ተቀላቅለዋል። እኔ ራሴ ቃለ ምልልስ አድርጌያለሁ። ነገ እናሰማቸዋለን።
ጀነራል ተፈራስ ደህና ነው?
ጀነራል ተፈራ ሲሄድ ሊገለባብጠው ነው አለ። ዛሬም የሚያወሩ ሰዎች አሉ። በተለይ ከስት ክስት ያሉ ረሃብ ያጠቃቸው ሰዎች አሉ። በተለይ እዚህ ኡጋንዳ ነው ምናምን ያሉት ET ምናምን 251 ነው ምናምን የሚባለው ላይ ያሉ ሰዎች I think በእንትን ይመስለኛል የመለመሏቸው ራሱ በጣም ነው የሚያሳዝኑ።
እንግዲህ ስለ መዳረሻ ጉዳይ ላይ እንሂድና እዛ ላይ ዶክተር ጌታቸው ስለ መዳረሻ ጉዳይ ላይ ምንድነው በአንተ እኔ መዳረሻ የተለያዩ ነገሮች ሲሰጡ ስለምሰማ እዛ ላይ ያለህን ነገር እንስማና ወደ ቀጣይ ሌሎችም አልፋለሁ ማለት ነው።
አመሰግናለሁ። ሀገር አማራን የማዋለዱን ነገር አጥብቀን ይዘን ወደፊት መራመድ አለብን ማለት ነው። ስለዚህ ጠቅለል ሳደርገው የኔ አሁን መዳረሻ የምለው አባት ሀገርን ማዋለድ ነው ሊሆን የሚችለው። ግን እንደ plan B አማራን ስብዕናውን ክብሩን በሚመጥን መልኩ እዛ ሀገር ማስቀመጥ ከቻልና ከኖረ እንኖራለን። ካልኖረ ግን ምንም ልናደርግ ስለማንችል ሁልጊዜ ሁልጊዜ ከዜሮ እየጀመርን ዛሬም ጦርነት መልሰን again ደግሞ ከ10 ዓመትም በኋላ ጦርነት እያደረግን ህዝባችን 40 ዓመት ያፈራውን ሀብት በአንድ ጀንበር አጥቶ ሁልጊዜ የተበሳቆለ ህይወት እንዲገፋ መፍቀድ አለብን ብዬ ስለማላስብ ወደ ሀገር ማዋለዱ መሸጋገር አለብን ብዬ አስባለሁ። አመሰግናለሁ።
ሀገር እናዋልድ እንግዲህ ይሄ ነው። አሁን በሽተኛ ማለት ይሄ ነው። እነዚህ ሰዎች ራሱ ከንተና ጋር አንድ ልንሆን ነው፣ ከንተና ጋር አንድ ልንሆን ነው የሚሉት እንኳን ለበጎ ነገር ይቅርና ለክፋት እኮ ራሱ አንድነት ያስፈልጋል። አንድነት ያስፈልጋል። ሰዎች ሀገራትን ገንጥለው ገንጥለው ካበቁ በኋላ እንተና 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 የተባበሩት ምናምን እንደ አረብ ሊግ፣ አፍሪካ አንድነት ድርጅት እያሉ የሚሰበስቡት ለምንድን ነው? ብሪክስ ለምንድን ነው ጩኸት ያስነሳው? ጩኸቱ በ grievance በእንደዚህ አይነት ስሜት ስለምንወድ ማቀጣጠል ስለሚወደድ እና ኢትዮጵያ ብሪክስ ውስጥ በመግባቷ በጥላቻና እንዴት አስገቧት እያሉ ይቀልዱና ያሾፉ የነበሩ የተረገሙ የእፉኝት ልጆች ዛሬ ዛሬ ላይ ትራምፕ እንዲህ አሉ፣ ለኢትዮጵያ ዶፉ ተረፈ። እኔ አንዳንዱ በጣም የምቀርባቸው ወይ ዝም ብዬ ሚዲያቸውን አላቃቸውም ሰዎችን፣ ግን ሚዲያቸውን የሆነ positiveness አላቸው ብዬ በበጎ የምረዳቸው ልጆች ለኢትዮጵያ ታላቅ መርዶ ምናምን የሚል ዘገባ ሲያመጡ አቤት ፈጣሪ መጨረሻው ላይ ፈረደባችሁ። መርዶ በቤታችሁ ነው። የኢትዮጵያን መርዶ የለም። ብታምኑም ባታምኑ ለምን የሆነ ከዚህ በላይ እንትን ብለው just ውሸት ይሆናል ጅንጀና ከበዛበት ማለት ነው። ዋናው ነገር ይሄን ብቻ ያዙትና ኢትዮጵያን ማንም ይሁን ማንም ዶላር ይኑርህ ኒኩለር ምንም አይነት ዱንያዊ ምድራዊ ስልጣን ይኑርህ አታሸንፍም ነው። እንደዛ እያልን ምናምን እየተናገርን ነበር። ባለፈው ጠቅላይ ሚኒስትሩ ደግሞ በደንብ አድርገው አስረግጠውልኛል። ኢትዮጵያ ትፈርሳለች እያሉ እኛ ደግሞ አትፈርስም ስንል ነበር። ዛሬ ግን እንበላችሁ ኢትዮጵያን ለማፍረስ የሚችል ኃይል በዚህ ምድር የለም አሉ። እኔ ቀድሜያችኋለሁ እንዴ? ጉባኤ ኢትዮጵያ ላይ የሆነ emotional ሁሉ እየሆንኩ ምለው አሁን በእኔ ትግል ጨርሰናል። ምንም ነገር እንዳታስቡ። መስራት ያለብንን መስራት፣ ታሪካችንን በብርሃን ለመጻፍ መስራት። ክፉዎች አያሳስቡም። የሚወዷችሁ በተለይ የሚያከብሯችሁ ለእናንተ ዋጋ የሚሰጡ ሰዎችን አክብሩ። የነሱ ነገር ነው የሚያስፈራን እንጂ የሚጠላን ይሄ በጥላቻ በዘረኝነት በክፋት በመግደል በመዝጋት በምናምን ላይ የተቀመጠ ሰው ዘመኑ አይደለም። እሱ አያሳስባችሁ። እኔና እናንተ መትጋት ያለብን የእኛን ታሪክ በብርሃን ለመጻፍ ኢትዮጵያን አሻገሩ ከሚባሉ ሰዎች ተርታ ለመሰለፍ የሚያስችለንን ታሪክ በመስራት በምን ዝም በማለት ሊሆን ይችላል፣ ገንዘብ በመስጠት ሊሆን ይችላል፣ ሀሳብ በመስጠት ሊሆን ይችላል፣ ክፉ የሚናገሩ ሰዎችን በመምከር ሊሆን ይችላል፣ በማረጋጋት ሊሆን ይችላል። በየትኛውም አግባብ positive በጎ ውጤት ያለው ንግግርና ተግባር የፈጸመ ሰው ሁሉ የኢትዮጵያ አሻጋሪ ነው። ዛሬ ከሰው ጋር ያልተጣላ፣ ዛሬ ምንም አይነት ነገር ላይ አንድ የፖሊስ መጥሪያ ወረቀት ያላባከነ ሰው የኢትዮጵያ አሻጋሪ ነው። ሰው ባለው ነው የሚጠየቀው እንጂ ግዴታ ጦር ሜዳ እንዲሄድ፣ ግዴታ ባለስልጣን እንዲሆን እኮ አይደለም። እኛ ባለስልጣንን ባለንበት እዚህ ጋር ሉባባ ያለች፣ መሐመድ ከድር አለ፣ ጋሸ ዘይኑ ካለ፣ በተለይ ሙስሊም እህት ወንድሞቼ ካላችሁ እዚህ መሐመድ ሰደቃ ስጡ የሚባል ነገር ተጠይቆ የሚል አንድ ሀዲስ ነው። እንደዛ ሰዎች ላይ ሰምቻለሁ የሆነ ጊዜ። እኔ ድሃ ነኝ ምንድነው ሰደቃ የምሰጠው ብሎ ሰውየው ሲጠይቅ፣ አይ ሰደቃ ሰላምታ ሰደቃ ነው፣ በጎ ንግግር ሰደቃ ነው ተብሎ የተነገረበት ነገር አይቻለሁና just ያንን ሰደቃ የሚለውን ነገር ለሀገራችን አስተዋጽኦ አድርገን ብንወስድ፣ በሀቅ መታመን። አንዳንድ ሰዎች እንደዚህ እንትን ያሉ አሉ፣ የሆነ ገንዘብ የቀሙ አሉ ወይ አፉታ ያልጠየቁ ምናምን ምናምን። እኔ ጋ እንዳልኳችሁ ነው። በግሌ ላይ emotionalize የምሆነው እና የሆነ የሆነ ነገር እዚህ እንደዚህ እንደዚህ በሉ የምለው እሱ ነገር እኔ ጋር ስላልተለመደ እንዳልኳችሁ ነው። እና ብዙ ወዳጆቼ ብዙ ጊዜ የቆዩ ሰዎች ገንዘብ የወሰዱብኝ አለ እና ፈጣሪ ወደ ክፉ ነገር እንዳይወስደኝ መጨረሻው ሰዓት ላይ እንዳይሆን እፈልጋለሁ። ጥሩ ስላይደለ እንደዛ አይነት ነገር ግን እሱን ነገር ማስወገድ፣ ቃልን እንትን ማለት፣ መግባባት፣ መነጋገር፣ አጥፍተው በዛው አፍረው የሚሄዱበት እውነት አለና ሰደቃ እንደተባለው አይነት ሰላምታ፣ ለሰው ልጆች በጎ ማሰብ፣ ቃልን ሀቅን መጠበቅ፣ የሰዎችን እውነት እንትን ላለማለት፣ ሰዎች እንዲወድቁ አለመስራት፣ አለመተባበር፣ ይሄ በየሰፈራችን የተሰራውን የጥፋት አሽክላ ማስወገድ፣ አለመቀበል፣ በጎ ማሰብ። እኔ ሚዲያ ላይ አሁን አፈነደው እንቶኔ እንቶኔ እየተባለ የጥላቻ ንግግርና በዛ ልክ የተዘረጠጠ አይነት ንግግሮችን ሰው እንዴት ነው ሲሰማ የሚውለው? አያለሁኝ። በጣም ብዙ ሺህ ሰው እዛ ተሰልፎ ሳይ ታዲያ መከራው ቢበዛ ምን ችግር አለ? ውሃ በሆነ ቦታ ላይ ይሄዳል። ያንን በመስኖ ጠልፎ ወደ እርሻው እንደሚወስድ አይነት ሰው ብላችሁ ብትወስዱት ሰዎች የክፋት ምንጭን ያመነጫሉ። ብዙ ሺህ ሰዎች ደግሞ እዛ የክፋት ቤት ውስጥ ሄደው ያንን የክፋት ውሃ ወደ ቤታቸው ቦይ እየሰሩ ይወስዳሉ። Like አመሰግናለሁ ጋሼ ዘይኑ። አዎ እኔ አነባለሁኝ እና በተለይ ሰዎች የሆነ እንዳታየው እንደዛ ከተባልኩ በኋላ የሆነ አያለው። ለምንድን ነው እንደዛ ያሉት? እስኪ አይቼ ነው እንጂ እኔ ራሴ አይቼ እኔ ያመንኩበትን ነው እንጂ የምከተለው ሰዎች ስላሉ እንደውም እወደዋለሁ ያንን ነገር። በዛም በዚህም ብለን የሚጠቅመው የትኛውም ቦታ እዚህ እኔ ሉባባ እህቴ እንድትሆን፣ ጋሼ ዘይኑ ወንድሜ እንዲሆን፣ አባቴ እንዲሆን፣ መሐመድ ከድር እንደዚህ ወንድሜ እንዲሆን፣ ሌሎች እዚህ ጋር ያላችሁት ወንድሞቼ ሙስሊሙም ክርስቲያኑም የእምነት ከፈጣሪ ጋር የሚገናኝበት መስመር ነው። ግብይቱ ከሱ ጋር ነው። ከኔ ጋር ደግሞ እንደ ሰው ነው። የወንድምነት ከሆነ እንደ ወንድም፣ የአባትነት ከሆነ እንደ አባት፣ የጓደኛ ከሆነ እንደ ጓደኛ አለን ግንኙነት። እሱን የሚመስል አይነት ግንኙነት ነው እኔ የምፈልገው። መለካት ያለብኝም ያንን ነው። ያምን አይቼ ነው፣ ያምን መዝኜ ነው። ማንም ቢያወራም እንኳን እኔ ማጣራት አለብኝ። አሁን እሱን ነው ለመቀየር እንትን የምንለውና እዚህ ሚዲያ ላይም ሰው እንትን ባይልም፣ አዎ ኮኪቴ አለ። አሁን ኮኪቴ አላቆም ሁል ጊዜ share እናደርጋለን፣ በስልክ በውስጥ እናወራለን። ንጉሱ አስራት እንደዚህ እንነጋገራለን። በአካል ካገኟቸው ሰዎች በሚዲያ በዚህ 8 ዓመት ይሆናል ከኮርዳዊት እንደዚህ እና ስዩሜና ኮርዳዊት የመጀመሪያ ከዛ በኋላ ቤቶክቸው ላይ ሆነን የቆየንባቸው ከዛ የተገናኘ ነው። የዛሬ ዓመት አካባቢ ላይ ውብሸት ታዬ አገኘሁት በአካል። ከዛ ቀጥሎ ኮርዳዊትን አገኘው። ሌላ አንተዋወቅም። ነገር ግን ሁሌ ነው የምናወራው፣ ሁሌ ነው የምንተሳሰበው። ኮኪትን ትልቅ ልጅ ይሁን ሕፃን አላውቀውም፣ ግን በየትኛውም አግባብ ኢትዮጵያን ለማሻገር ሀቅ ስለሆነ ያገናኘን በጣም እናወራለን፣ ነገሮችን እንመካከራለን ማለት ነው። ሱሌማን አለ፣ ሱሌማን አልቃድር ይሄን ይሄን አድርጉልኝ ብለን ሉባባ ጋር እናወራለን። አጀንዳችን ኢትዮጵያ ስለሆነች ሀቅ ስለሆነ የተደፋውን የተጣለብንን ቆሻሻ ጠርገን የመጣል ኃላፊነት ስላለብን በዚህ ዘመን እኛ ፈልገን አልተፈጠርንም እና እከሌ እንዳረገ እከሌ እንዳረገ የሚለው ዜና ላይ ከማተኩር ይልቅ እስኪ ብዙ ሰው ከተለያየ ቦታ ላይ ሰው ሲሰማው ከዋለ በዛ ላይ ገብተን ምን ተረዳችሁ፣ ምን አወቃችሁ፣ እነማን ምን አሉ፣ የሚበጀውን እንዴት ተረዳችሁ፣ ምን ብናደርግ ነው የሚሻለውን ብለን አጠቃላይ ነገሩ ላይ በበጎ ማጠቃለል ስለሚያስፈልግ ነው። ቢያንስ አንዴ ገብተን እዚህ ሚዲያዎች ላይ ሲሰራ የዋለውን አሻጥር ሰብረን አክሽፈን አፍስደን እናጠቃልላለን። እውነት ነው እንዳልኳችሁ ነው።
የምናሸንፈው እኛ ነን ብዬ ስል በውፍረት፣ በቅጥነት፣ በሆነ በሆነ ነገር ምንም ልትሉ ትችላላችሁ። የሚያውቁ ልጆች ግን ያውቃሉ። አይን ያላቸው ያያሉ። ይሄ ነገር እንዴት እንደሆነ ነገሮችን ይለካሉ። ትናንት ምን ተባለ? እኔን ራሱ መለካት አለባችሁ። የዛሬ ዓመት ጀምሮ አሁን ታህሳስ December 4 ነገ ነው መሰለኝ፣ ነገ ዓመት ይሆነናል እኔ መናገር ከጀመርኩ ማለት ነው። ስለዚህ አንድ ዓመታችንን celebrate የምናደርገው ከተናገርነው አንዱ ወድቀን አይደለም። እናንተ እኔን ጋር በመምጣታችሁ አላሳፈርኳችሁም፣ ወይም ደግሞ ያወራነው የተናገርነው እኔ ከእናንተ ጋር ሆኜ የመከርነው ኢትዮጵያን ለማሻገር የሰጠነው ተስፋ ያወቅነው የተናገርነው ነገር ከፈጣሪ ጋር እውን ሆኗል። ፈጣሪ እናመሰግናለን። እናንተን እህት ወንድሞችን አመሰግናለሁ። ኢትዮጵያውያንን አመሰግናለሁ። እዚህ ጋር ሊያሻግሩን ዋጋ እየከፈሉ ያሉ ጀግኖቻችንን እናመሰግናለን። ወድቀን ቢሆንስ፣ ሱ 27 በወንጭፍ ጣልን ብለን ቢሆን ኖሮስ፣ ስትፈርስ በማየቴ ደስ ይለኛል ያለው ሰውዬ ቢሆንስ፣ ትናንትና የወደቡ ጉዳይ ውሃ በላው ያለው ውሃ የበላው ስብስብ ቢሆንስ፣ ዛሬም ድረስ እዚህ እንዳልኳችሁ ነው። በጣም ብዙ ሚዲያዎች አሉ፣ በጣም የሚያስጠሉኝ ማለት ነው። በጣም የሚያስጠሉኝ ቀፋፊዎች፣ ባሰብኳቸው ቁጥር የምረግማቸው አሉ። በቃ እንደው እንዳልኳችሁ እኔን ከሚበልጡኝ እኔን ከሚያስተምሩኝ ትልቅ ሰዎች ጋር ነው ብዙ ጊዜ ጊዜ ካገኘው የማሳልፈው። እኔን ከሚመክሩኝ፣ እኔን ከሚያስተካክሉኝ፣ ከሚገስጹኝ ሰዎች ጋር ነው የመዋል እንትን አይነት እና እኔ ከወጣት እኔን ከሚመስል አይነት ከኔ አቻ ጋር ያሳለፍኩበትን ጊዜ አላስታውሰውም። ምናልባት ከእድገቴም ጀምሮ በብዙ ችግሮች መካከል ላይ የኖርኩም ስለሆነ ይመስለኛል። ከዛ ውስጥ ያወጡኝ ትልልቅ ሰዎች ነው የማገኘው፣ የሚመክሩኝ፣ የሚገስጹኝ፣ እንደዚህ የሚያስተካክሉኝ ጋር ነው የምውለው። እንደዚህ አይነት ልምድ ነው ያለኝ። እነሱ የሚሉትንም እንደ ሀገር በሀገራችን ላይ ያለውን ነገር ነው እዚህ ጋር ሳመጣ፣ እዚህ በየ social media ምናምን የተጻፉ ነገሮችን ብቻ አይደለም መሀል መሀል ላይ ጣልቃ የምናስገባው እና እከሌ እንደዚህ ሆነ እንደዚህ ይሆናል፣ እውነቱ እንደዚህ ነው፣ ይሄንን ነው የሚመስለው ምናምን የሚባለው በ indirect ከእነሱ ጋር ሁሉ ያገኘሁትን ነው እዚህ ጋር የማጋራው። ጉባኤ ኢትዮጵያ ላይ የምናገረው እንደዚህ ነው። ትራምፕን ኢትዮጵያውያን ነው የመረጡት፣ ፑቲን ያሸንፋል። በጣም ይከብዳል። መጨረሻው ላይ ዩክሬን ስትሸነፍ ደግሞ እሱን ይዘውት ነው የሚጠፉት። የእንግሊዝ መሬትም ደግሞ የራሱ የሆነ ማናገር የሚጀምረው ነገር አለ። ሩቅ ምስራቅ ላይ የሚፈጥሩት ነገር እስከ የመን ድረስ የሚመጣበትም አጋጣሚ አለው። ስለዚህ እዛ ጋም ግብፅ ማታስቡ፣ ግብፅ ላይ ቀጣዩ መሪ ነው ከኢትዮጵያ ጋር በበጎ ማውራት የሚጀምረው አልሲሲን የሚገርሰው ነው። ሌላ እንናገር ግን ረጋ ብሎ ራሱ በዚህ ልክ ማውራቱ የምትረዱት ነገር ይሰጣል ብዬ ስለማስብ ነው። ኢትዮጵያ ትሻገራለች። እኛ ለእኛ ተዋደን ተፋቅረን ለሌሎች ሁሉ የሚበጀውን ለማድረግ እንሰራለን። ሳውዲ ላይ ዜጎቻችን ላይ ይደርስ የነበረው መከራ ከቆጨን ያ እንዳይደርስ መስራት ነው። በሱዳን፣ በሞያሌ፣ በኬንያ፣ በዚህ በጅቡቲና በሌሎች የሚሰደዱት እህት ወንድሞቻችን የሚደርስባቸው ስቃይ በዜና ብቻ የሰማነው ነው። እሱ የሚቆጨን ከሆነ ያ ነገር የሚቆምበት መንገድ ላይ መስራት ነው። ከውስጥ በድለላም በምንም ሕሊና ቢስ ቀልበ ቢስ የሆኑ ኢትዮጵያን መስለው ኢትዮጵያዊ ያልሆኑ ኢትዮጵያም ሆነው ሰው መስለው የሰው ጠላት ሆነው የተፈጠሩ ሰዎች አሉ። የሰዎች ስቃይ የማይገባቸው ማግኘት የሚገባቸውን እኮ በጤና ያገኛሉ። ምን ችግር አለው? ግን ሆን ብለው ብዙ ነውር የሚፈጽማሉ። ሴቶችን የሚሸጡ፣ ወንዶችን የሚሸጡ፣ ሰው የሚሸጡ፣ ሰው የሚለውጡ ብዙ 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 ነውር አለ። እሱ እንዲህ ዛሬ ብናወራው የመከራ ማዕት ስለሚመጣ freeze ሊያደርገን ይችላል ባለንበት። እሱን አለ መቁጠር ጊዜ የሚሰጠውም ጊዜ እንሰጣለን። ማን እንደሰራውም እናውቃለን። ለምን እንደሚሰራም እናውቃለን። ሁሉም ሽፋን በአምቡላንስ ምን እንደሚመላለስ ሁሉ እናውቃለን። እዚህ ነው የቆየሁት፣ እዚሁ ነው የምኖረው። ከዚህ ውጭም ሌላ ነገር የለኝም። እኔ እንደ ግል ማለት ነው፣ የግል ሀሳብ ነው። በዛ መልኩ ማንም ምንም ቢያወራ የያዝነውን ለማስጣል መሳይ የመተማ ኮሪደር ብሎ ያለውን የሆነ ቦታ ላይ አንዲት ነገር ተሳክታለት ቢሆን ያስቀምጠን ነበር። ሀብታሙ አያሌው ያስቀምጠን ነበር። ዘመድኩን ያስቀምጠን ነበር። አሁን ዘመድኩን አበበ በለው ነው። አበበ በለው እኔ ከመጀመሪያው ጀምሮ እየተዝናና እንደሆነ ነው የማውቀው። ወደ የፋኖን ትግል እንዳስጀመረ እስራኤል ሀገር ሄዶ ሚስት ነው ያገባው፣ ሰርግ ነው ያሰረገው።
የነዚህ ወዲያና ወዲህ ማለት ምን ነበር የተጠበቀው? ናሁሰናይ የሚባለው ልጅ እዚያ አስመጥተው ካስበሉት ካስገደሉት በኋላ እንደ ሞቃዲሾ እናደርጋቸዋለን ብለው ነው የፈከሩብን የነበረው። ዛሬ ቤታችሁ ፈረሰ ብለው የሚያዝኑ ይመስላሉ። እውነት ነው። ሰላም መጣ ሲባል እኮ ብዙ ጉድ ነው የተገላለጠው። ቁጥራቸው የበዛ የኢትዮጵያን መከራ ለማብዛት የተሰሩ የፖለቲካ ፓርቲዎች ሁሉ እርቃናቸውን ነው የሄዱት። የምክክር ኮሚሽኑ ላይ ምን ሲሉ እንደነበር functional እንዳይሆን እንትን ካሉ ወደቡን ውሃ በላው ያሉት ውሃ ይብላቸውና ስለ ሀገራዊ ምክክር ኮሚሽኑና ስለ እውነቱ የሚሰጠውን ጥቅም ይተውት፣ ግን ስለዛ አጠቃላይ ገጽታ መናገር ሳይችሉ 5 ወር ቀረው ብለው ዘገባ ሰሩ። አንድ ቀን ይቅረው፣ በተሄደበት ሁሉ መሰረት ይጣላል። ዋናው በዚህ ለብዙ መቶ ዓመታት የተሰራ ነገር አሁን ባለው በዛ ሁነት ላይ በመጣ ማህበረሰብ ውስጥ ከዛ ያንን ሊያስፈጽም በተፈጠረ መድረክ ያ ችግር እስከ አጠቃላዩ ይፈታል ወይ ተብሎ አይደለም። ግን መመካከል እንደምንችል ችግራችንን በራሳችን የመፍታት አቅም እንዳለን አቅጣጫ ይሰጣል። ቢያንስ አቅጣጫ መሬት እንኳ ባይነካ አቅጣጫ ይሰጣል። የመጣውን በጎ ዓላማ ለዚህማ ከሆነ ምን ችግር አለው ብሎ እንደመሄድ no በዚህ አናተርፍም ተብሎ እንዳንስማማ ሲሰራ የነበረውን ሁሉ ነው ገመናውን የገለጠው። የወደብ ጉዳይ የብዙ ፖለቲካ ፓርቲ ላይ የነበሩ ነውረኞችን I think በደንብ እንደው እንዲሰማችሁ ብዬ ነው። እዛ ፓርቲ ላይ ያላችሁ ሰዎች በተለይ እንዲሰማችሁ ብዬ ነው የምናገረው። ይሄ እንዳይሰማችሁ ምናምን ማለሳለስ እንዲሰማችሁ እንዲነዳችሁና ንዴታችሁን ደግሞ በጎ በመስራት በእድሜያችሁ የተማራችሁትን በተለያዩ ዘመናት ላይ መቼም ታሰርኩ ተንገላተሁ ምናምን ብላችኋል። በእውነትም የተንገላቱ አሉ፣ ብዙ ዋጋ የከፈሉ አሉ፣ የሞቱ አሉ፣ አካል የጎደለባቸው አሉ፣ ከሀገር ተሰደው ብዙ መከራ ውስጥ የገቡ አሉ። እነሱን የከፈሉትን ዋጋ ሜዳ ላይ በትናችሁ ለምንድን ነው የምትቀሩት? ለምንድን ነው የእነሱን ደም ያልሙት ይናገሩት የነበረው ሰላም፣ አንድ መሆን፣ የሀገር መሻገር፣ ዲሞክራሲ ከሆነ ዲሞክራሲ፣ ልማት ከሆነ ልማት እንዲመጣ ተፍጨርጭራችሁ የመጣውን መድረክ ሁሉ አሟጣችሁ ተጠቅማችሁ ለምንድን ነው የማዘጉት? ለምንድን ነው የተዋችሁት? ለምንድን ነው ገና አይበጀንም በእሱ አናምንበትም ብላችሁ አገለላችሁት? ለምን? እና አስራት ወልደየስ ፕሮፌሰር እንደዚህ እየተባለ የሚቀለደውን ቀልድ ሁሉ እኔ ከዛ ውስጥ እንትን እንድትሉት ነው። የጠላቶች ወግ ያው የተለመደ መሆኑንም እንድታውቁት ነው። እስክንድርና ከሌ
የአማራ ፋኖ ህዝባዊ ድርጅት የድርጅቱ ዓለም አቀፍ አስተባባሪ ኮሚቴ መቋቋሙን አስመልክቶ የተሰጠ መግለጫ።
ይሄ ነው የሚለው።
አገር ሰሪው ታላቁ የአማራ ህዝብ በደምና አጥንቱ የበዛ ዋጋ ከፍሎ በገነባት ኢትዮጵያ ማንነቱ እንደ ወንጀል ተቆጥሮ የጥፋት ሰይፍ ተመዞበታል።
ተመልከቱ። አሁን ይህንን አማራ ነኝ ብትሉ እንኳን የቅድሙ አያችሁት፣ አገር እንገነጥላለን አለ። እዛ ጋር የህወሓት ሽንት ማለት ይሄ ነው። ይሄ ደግሞ ምን ይላል? አገር የሰራው አማራ ይላል። እንደዚህ ነው። አገር የሰራው አማራ ወክል ላይ ብሎ ይሄ ለማኝ ነው፣ የደም ነጋዴ ነው። ይሄ ሰው ልክ ነው። Mortgage ይኖርበታል። ህይወቱ የተስተካከለ ላይሆን ይችላል። ተስፋ የቆረጠ ሊሆን ይችላል። የጎዳና ተዳዳሪ ሊሆን ይችላል። ከዛ ከጎዳና ተዳዳሪነቱ ህይወቱ በደም የበሸቀጠ ቢሆንም፣ በሰዎች ሞት የታጀበ ቢሆንም፣ በእልቂት የተሞላ ቢሆንም ምላሱ አፉና ሆዱ ብቻ ነው ያለው። ያንን መሙላት የሚችለው ደግሞ ይህን በማለት ከሆነ ልክ ነው። ግን ይህን ሰው ሰምቶ ሰው ስንት ጊዜ ይታለላል? ጠይቆስ ያውቃል? አገር ሰራ አልሰራ፣ እኔ አማራ አማራ፣ ኦሮሞ ኦሮሞ፣ ትግሬ ትግሬ፣ ሙስሊም ሙስሊም፣ ክርስቲያን ክርስቲያን፣ እከሌ እከሌ፣ በዓለም ላይ የሰውን ልጆች አክብሮ በአንድነት ለመቀጠል የሚችል እሳቤና አመለካከት ያለው ሰው ብቻ በሰላም ይኖራል፣ ያሸንፋል። ከዚህ ውጪ ከዚህ ቤት ቢወጣ እዛኛው ቤት ላይ ይጠፋል። ይሄ የጥላት ወጥመድ ነው። ያን መቁጠር አያስፈልግህም። ዘረኛ ሰው ከሃዲ ነው፣ ካፊር ነው። አዳምና ሔዋንን ይክዳል። አደምና ሔዋን ሰው ኢየሱስ ክርስቶስ ተወለደ። አምላክ እንደ ሰው፣ ሰው እንደ አምላክ በምድር ላይ መጣ ቢባል አዳምና ሔዋንን የካደ ሰው ኢየሱስ ክርስቶስን ይክዳል ማለት ነው። ያ ረሱሉንም ነቢዩ መሐመድም ነቢያቶችም ቢመጡ 124 ሺህ ነቢያቶች የሚል አግኝቻለሁ። 124 ሺህ ነቢያት ወደዚህ ምድር የሰው ልጅ ከወደቀበት ይነሳ ዘንድ፣ ወደ ክብሩ ወደ ፈጣሪው ይመለስ ዘንድ፣ ይታረቅ ዘንድ እነዛ ተልከውለታል። ብሉይ ኪዳን፣ አዲስ ኪዳን፣ ዳዊት እንዲሁም ደግሞ ቅዱስ ቁርአን አሊያም ደግሞ ተውራት፣ ዘቡር፣ ኢንጂል፣ ፉርቃን የሚለው የመጣለት ሰው የሰው ልጅ እንዲድን ነው፣ ከወደቀበት እንዲነሳ ነው። ከዘላለማዊ ሞቱ ወደ ዘላለማዊ ሕይወቱ እንዲሻገር ነው የመጣው። ስለዚህ አማራ ነኝ አማራ ነኝ፣ ኦሮሞ ነኝ ኦሮሞ ነኝ የሚል ሰው፣ ትግሬ ነኝ ትግሬ ነኝ የሚል ሰው ሁሉን ነገር ነው የሚያሳጣችሁ። ብታምኑም ባታምኑም ሀቁ ይሄ ነው። አታሸንፉትም። እዚህ ውስጥ ገብታችሁ ትጠፉ ይሆናል እንጂ ማለት ነው። ለመጥፋት ከሆነ well በርቱ እንደማለት ነው። ከዛ ውጭ ግን አማራ አማራ ነኝ፣ ኦሮሞ ኦሮሞ ነኝ፣ ትግሬ ትግሬ ነኝ፣ እንደዚህ ነኝ የሚል ሰው ሰውነቱን ይክዳል። አምንበታለሁ እያለ ይሄ አሁን ያለው የሃይማኖት አባቶች አንዳንድ ቦታ ላይ እንደሚበሻቀጡበት አይነት እሱ ሁሉ ንግድ ነው የሚቆመው። ሁሉም ላይ ነው የምትከስሩት። የምትቃወሙት ፈጣሪን ነው። አማርኛ የሚናገር ሰው ተፈጥሯል። ኦሮምኛ የሚናገር ሰው ተፈጥሯል። ኦሮሞኛን ትቶ አማርኛ ሊናገር ይችላል። አማርኛን ትቶ እንግሊዝኛ ሊናገር ይችላል። ግዕዝ ይነገር ነበር እኛ ሀገር ለምሳሌ ግዕዝ ጠፍቷል፣ ወይም ጥቂት ቦታ ላይ ነው ያለው። ያም ደግሞ ያው ካህናት ናቸው እንግዲህ ግዕዝን እንትን እያሉ አይደለም። የቂራት ቁርአን የሚቀራባቸው የደረሳዎች የሸዎች ቁርአን እንደውም የተሻለ ይመስለኛል። አሁን እዚህ ጋር ያላችሁት ወንድሞቼ ታግዙ ይችላላችሁ። ቂራት የሚቀራባቸው ላይ የተሻለ የቂራት ቦታዎች ላይ ያሉ ይመስለኛል። በቅኔ ትምህርትና በምናምን በቄስ ትምህርት ቤት ግን በጣም በጣም ጠፍቷል። እኔ 92 ጀምሮ እስከ 300 92 ላይ ደጀን አካባቢ 300 ምናምን የቅኔ ተማሪ ነበር እኔ ስማር ማለት ነው። ደጀን ከተማ ጊዮርጊስ ቤተክርስቲያን ላይ 300 ምናምን በላይ የቅኔ ተማሪ ነበር። አሁን የለም፣ የቄስ ተማሪ የለም፣ ተተኪ የለም። እንደገና እዛ ትምህርት ላይ ከተገባ በኋላ ደግሞ በደንብ እውቀቱ እንዲገባ ሁሉ አይፈለግም። በቃ ትንሽ የሌሊትና የቀን እንደዚህ እንደዚህ ካለ በኋላ ከዛ ዲቁና ያመጣል፣ ቅዳሴ ይገባል፣ አለቃችን ዕለታዊ ቅዳሴን ምናምን ምናምን ብቻ ይማርና ያችን በቃ ኪዳን ከሚያደርሱት ጋር እንደዚህ እንትን ይላል ብሎም እያንጎራጎረም ሊያልፈው ይችላል። ቁንጽልነት መጣ፣ መጠየቅ የለም፣ quality ው ወረደ ምናምን ምናምን። ከዛ ፖለቲከኞች ገቡበት። ከዛ በኋላ ምናምን አለ። በዛ መልኩ እንዲወድቅ ነው የተሰራው። ይህን ይዞ ዘረኝነት ውስጥ ተገብቶ የሚቦካውም ለዛ ነው። ለዛ ነው እኛ አካባቢ ጎጃም አካባቢ ያሉ ቄሶች ያላችሁ ቄሶች የሚሰማኝ ሰው ካለ ያለ ካህን ነኝ ምናምን ነኝ ምናምን የምትሉ ሰዎች ካላችሁ፣ ክርስቲያን ነኝ ምናምን የምትሉት ካላችሁ፣ ይህን ሲመታ ይህን ስጥ የሚለውን እንዴት እንደምትቃወሙ፣ ስለ ሰዎች ስትናገሩ ጥላቻችሁ እንዴት እንደሚንቀጠቀጥ ዛሬ ነገም ትናንትናም ምናምን ስልክ እንደዋወላለን። እንዴት እንደምታወሩ ታውቁታላችሁ። የኦሮሞ መንግስት ነው፣ የእንትና መንግስት ነው፣ ሁሉን የከሌ ነው ነው የምትሉት። የተገፋ ነው፣ እየተወጋሁ ነው ትላለህ። እንትን እያለ ውድቀትን ትወርሱና ድልን ለሌሎች ሰጣችሁ በማልቀስ ታጅባላችሁ። በብሶት፣ በተጠቂነት፣ በቂመኝነትና ለበቀል በመዘጋጀት እድሜያችሁን ትጨርሳላችሁ። ይሄም እናንተ አስባችሁት አይደለም፣ ጠላት ነው የሰራው። እናንተ በስንፍናችሁ ታጎለምሱታላችሁ። ሰዎች ሀብታም ሲሆኑ ጎንደር አካባቢ ላይ ጎንደር ከተማ ላይ አንድ 2 ዓመት ምናምን ቆይቻለሁ እና እዛ ባለው ሙስሊሞች እና ሙስሊምና ክርስቲያን የሚል ነው እዛ ጋር የተቀበረው የጥፋት ፈንጅ ጎንደር ላይ። ሙስሊሞች ጠንክረው ነው የሚሰሩት። አራዳ አካባቢ ላይ ምናምን ንግዶቹ እንደዚህ ጠንካራ ናቸው። እና እነዚህ ሙስሊሞች የከበሩት እኮ በቃ የእኛን ወስዶ አይነት ነው። ግን ልጆች እንደዛ የሚሉ ልጆች ሱፋቸውን ክርችም አድርገው ከረባት አስረው ዳሽን ቢራ ፋብሪካ አዘዞ ላይ ድራፍት ነው የሚጠጡት። ለሆነ ለሰርግ ለምን የተጠሩ ይመስላሉ። ይሄ እውነት ስለሆነ ነው። እውነት ስለሆነ ነው። ያንን ያደረጉትን ብቻ የሚመለከት ያላደረጉትን እንደኔ የተናደደ ሰው ይኖራል እዛ ቦታ ላይ እንዳለ ሰው። አሁን ቆሻሻውን ለማቆየት ምንድን ነው? እሱ የእንትና ደጋፊ ስለሆነ፣ እሱ ብልጽግና ስለሆነ፣ እሱ ኦሮሞ ስለሆነ፣ እሱ አማራ ስለሆነ፣ እሱ ክርስቲያን ስለሆነ፣ እሱ በሚል በሽታው ሳይነካካ ለሌላ ጊዜ እንዲቀመጥ ማቆያ ቅርጫት አለ።
ነገሩን በነገሩ ተረድቶ መሞገቻ ሀሳብን አምጥቶ የራስን ታላቅነት በማጉላት ሌሎችም እንዲስተካከሉ ለማድረግ ከመሞከር ይልቅ አይ እሱ እንደዚህ ነው ብሎ እንዳለ በመግፋት ሆነ ቦታ ማስቀመጥ። ይሄ አሁን በሚዲያዎችም ቸከረው ሚዲያ ላይ ማን ምን ይላል? የሀቅ ሚዲያዎች ጥቂት ናቸው አይደል? ብዙ ሰው የላቸውም። ለምንድን ነው የሌላቸው? እውነት ለምንድን ነው የተጠላው? እውነት ወዳድ የሆነ ሰው እኮ የትም ቦታ ይሁን እውነት ይወዳል። ውሸት ወዳድ ሁሉም ቦታ ውሸት ይወዳል። መርጦ ማልቀስ፣ መርጦ መሄድ፣ መርጦ አይነት ነገር አለ። ይጎዳል እሱ። ጠላቶች እኳ እንዴት እንደሚተባበሩ አታያቸውም? Interview እየተደራረጉ። እኔ የምትነደኝ ነገር ቢኖር እሷ ናት። Zooming ላይ በቃ ውብሸት ሲገባ ስዩም ተሾመን አስገብቶ ሲናገር ማየት እፈልጋለሁ። ሲሳይ ገና አሁን ሰሞኑ ላይ እንዳደረገው በሙሉ ኡስታዝን አስገብቶ፣ ስዩምን አቤ ቶክቻውን አስገብቶ፣ ደሱን አስገብቶ የሆነ ሲናበቡ ማየት እፈልጋለሁ። እኔ እዚህ ጋር technological እንትኖቹ advice እንደዚህ ቢሆንልኝ አሁን አዲስ ሜዳን አሹን አስገባዋለሁ። ማነው ሀሳብ ሜዳ ላይ ጆን አለ። ውብሸትን ላስገባው እችላለሁ። ኮር ዳዊትን ላስገባው እችላለሁ። እንደዚህ ማስገባት አለብን። ለምንድን ነው እውነት ይዘን አብረን የማንሰራው? ዓላማችን እውነት ከሆነ ለምንድን ነው promote የማንደራረገው? እኔ ለመብለጥ ስለምፈልግ ነው ሁሌ promote ማድረጋችሁ። ነፃ ውይይት፣ አዲስ ሜዳ፣ ሀሳብ ሜዳ እያልኩ ሀቅና ሳቅ ሁል ጊዜ ለማስተዋወቅ የምሞክረው እንድበልጣችሁ ነው። ለእኔ ነው ክብሩ። እወዳችኋለሁ፣ አከብራችኋለሁ። ለኢትዮጵያ ለሕዝቤ ነፃነት ስለምትሰሩ፣ ሀገሬ ላይ የተከመረውን ቆሻሻ ሁሉ ለመጥረግ ስለምትጥሩ፣ ስለዚህ በየቀኑ አስቤ የማስተዋውቃችሁ እንድበልጣችሁ ነው። እንደኔ ብለጡኝ፣ አስተዋውቁ። አብረን መሆን ላይ አለ፣ ከባለቤቱ አለመጣላት ነገር አለ። ይሄ ለጥላት በጣም ነው የሚመቸው። ደረጀና መሳይ እንኳን በ Zooming እያወሩ like ይሄ የምለው የምወደውን ሰው ነው። አጀንዳ የሀገሬ ናት። አጀንዳ እውነት ነው። በዚህ መልኩ ደግሞ የምወደውን ሰው መገሰጽ አለብኝ፣ መስተካከል አለብን፣ አብረን መቆም አለብን። የምንከፍለውን ዋጋ ያውቁታል፣ ሌት ተቀን እንዴት እንደሚደክሙና አብረው ሲሆኑ ደግሞ በጣም በጣም ኃይል ይመጣልና just እነዚህ ሚዲያዎች አብረው የሚናበቡበትን የሆነ አንዳንድ እህት ወንድሞቼ comment እንደምታደርጉኝ እስኪ በሬዲዮስ ብትሰሩ፣ ለሌሎች ህብረተሰቦች እንዲደርስ የሬዲዮ ፕሮግራም ብትሰሩ፣ ልክ ይህንን ሀሳብ ነው። አዎ ከዚህ በፊትም እንዳልኩት ነበር፣ አብረን ብንሆን። አሁን የማላውቀው ብዙ ነገር አለ። ለምሳሌ እዚህ ጋር thumbnail የሚሰራባቸው አንዳንድ ሶፍትዌሮች ይኖራሉ። እኛ ሀገር ደግሞ እንደምታውቁት ብር ቢኖር እንኳን ለመክፈል የምትችሉበት አግባብ የለም። እነዛ free ሶፍትዌሮች ካሉ StreamYard ላይ አሁን ስገባ 20 ሰዓት ነው፣ ቶሎ ያልቅብኛል፣ free ው ማለት ነው። የሆነ ክፍያው ደግሞ በጣም ብዙ ስለሆነ አልችለውም። እሱ እኔ ሚዲያ ላይ ስገባ በቀላል ምናምን ምናምን መስሎ ነበር፣ ግን እንትኖችን ሁሉ አጠናሁኝ። በጣም costly ሲሆን አይ አይሆንም ብዬ ለኮኪቴ እንደውም ነግሬው ነበረ። የማይሆን ሲሆን ተው ነው። አይ በዚህ ደግሞ support ምናምን ምናምን ስንል ደግሞ በቃ የማይሆን ሆነ አይነት ነገር። ጥቂት ሰዎች የሚችሉትን ሁሉ የሚደክሙ አሉ፣ ግን ከዛ በላይ run ማድረግ ስላልቻለ ተው ነው። እኔ ወንበር ጠረጴዛም አልገዛሁኝም። እኔ ዝቅ ያለ ቦታ ላይ ተቀምጬ ነው ማገለግላችሁ ወይም መናገር ባለኝ፣ ግን ያ ሳይሟላ ምናምን ብዬ መቅረት ስለሌለብኝ ነው። ሶፍትዌር እንዲህ እንዲህ ነገሮችን ተጠቀም የሚለኝ ሰው ቢኖር፣ አንዳንድ trend ማድረግ በማላውቀው ነገር ላይ አላውቅም፣ ምን ችግር አለው? እሱ ነገር እንደዚህ እነዚህ editing እንደዚህ አይነት ነገሮችን ብትጠቀም፣ እንዲህ አይነት ሶፍትዌሮችን አማራጮች share ብናደርግ ሙሉ እንሆናለን። እውነት ነው የያዝነው። የምናሻግረው እኛ ብንሆንም ለብዙዎች ደግሞ ቶሎ መድረስ ባለብን ሰዓት ቶሎ ብንደርስ ጥሩ ይሆናል። ጥሩ እንድንሆን፣ አብረን እንድንሆን፣ የለፋነው ዋጋ የበለጠ ፍሬ እንዲያፈራ በሚል ነው። ስለምወዳችሁ ስለማከብራችሁ፣ የምወደው ሰው ደግሞ እንዲስተካከል ስለምፈልግ ነው እንጂ እነዚህ ሰዎች ራሱ አምጥቼ እንደዚህ እንትን ምለው እንደ መዝናኛ እነዚህ ክፉዎችን አሁን ይሄ የማሰማችሁ ሌሎች ሌሎች የጽንፈኞችን አንድ ቦታ ላይ እንኳን አንዲት ነገር ሳያገኙ እኛ በየቀኑ ድል እያስመዘገቡ፣ በየቀኑ የሚታይ የሚጨበጥ የሚዳሰስ ዓለም የሚማረክበት ብዙ ሁነት እየተፈጠረ በዛ እንኳን እሱን አክብረን ሌላ ነገር እንዲመጣ ተግተን የምንሰራበትን አቅም አለመፍጠራችን serious ጥሩ አይደለም። ሌሎች ሁሉ እኔ አሁን ኮኪት የጀመርከው አለ፣ ያንተ ከሆነ በርታ፣ subscribe አድርጉት። እኔ ኮኪት ሚዲያ ጀምሯል። ሌሎችም እንዲጀምሩ የምትችሉትን ሀሳብ እንደዚህ እኔ አሁን ስልክ ላይ አላልቅልኝ ሲል አይደል ወደዚህ የመጣሁት። ልክ እንደዛ ሀሳባችንን ለሀገራችን በሚበጅ መልኩ የምናወራበት መድረክ ይምጣ። የሀቅ ልጆች ካሉ ቻናላቸውን እናስተዋውቅ። እኔ ፈቃደኛ ነኝ። ዋትሳፕ ላይ አስቀምጡ። ስልክና የባንክ አካውንቱን ማስቀመጡ የተውኩትኝ እንዳልኳችሁ ነው። በቃ እዚህ መጻፍ እንጂ ሌላ ነገር የሚሆን ነገር ስለሌለ ተውኩት። በቃ በእንደዚህ አይነት ነው ቁጥሩን ምናምን እንትን ያልኩት። Just አለፉት ቪዲዮዎች ልታገኙ ስለምትችሉ ዋትሳፕ ቁጥሩን ማለት ነው መጠቀም ትችላላችሁ። እንደዛ እንደዛ አይነት ነገር እኔ አንድ የለኝም። እዚህ ጋር ያላችሁት ወንድሞች ሁሉ ከሀቅ ሚዲያዎች ጋር ካልኳችሁ ቤተሰቦች ጋር የተገናኘን እንጂ እኔ neutral ብቸኛ ሰው ዩቲዩብ ላይ ብቻ ሰው ያገኘ ሰው ቢኖር ስለሺ ነው። ስለዚህ በዚህ ላይ እንደዛ የሚያግዘው ሰው እንደዚህ የሚለው ሰው ይኖራል ብላችሁም እንትን አትሉም። ኢትዮጵያ የምናሻግረው እኛ እንደሆን እዚህ መጠን ባንናገርም የምናሻግረው እኛ እንደሆን እርግጠኛ ነው። አቤ ጋ በተደጋጋሚ እንደው አንተ እንደዚህ እንደዚህ እኛ ተጨንቀንም እንደዚህ ትላለህ ምናምን ያለ አይ ያው የምሰማውን ስለምሰማ ነው ብዬ እላለሁ። እና በሁሉም ቦታ ላይ እንደዛ እያለ ነው የመጣ ነው። አብረን ነው ያለ ነው። ኢትዮጵያን የምናሻግረው እኛ ነን። እውነቴን የምላችሁ በየትኛውም አግባብ እሱ ነው የሚሆነው። የምታውቁት ነገር ካለ share አድርጉኝ ዋትሳፕ ላይ። ሌላው ሌላው ፈጣሪ ሲፈቅድ ይፈቅዳል። እኔ ማማረርም መለመንም ማመስገን የምፈልገው ፈጣሪ ላይ ስለሆነ ነው። እንደዚህ አይነት እምነት ስላለኝ ነው። ይቅርታና ሰዎች ደግሞ አስበው like ቢያደርጉ አስበው የሆነ ነገር ቢያደርጉ የበለጠ ይሆንላቸዋል እንጂ እኔ የኔ ቢጤ ራሱ መንገድ ላይ ሰው ለምኖኝ ሳይሆን ከለመነኝ አልሰጥም። የግሌ ባህሪ ነው። የሆነ መስሪያ ቤት ላይም ቢሆን አስቤ ከሚሰራው በላይ እሰራለሁ። ያለውን ነገር ቀድሜ ነው የምሰራው። ይሄ እኔን ይመለከታል አይመለከተኝ የሚባል ነገር የለም። በራሴ ጽዳት ከሆነ ጽዳት ሰራተኛ አልጠይቅም፣ አጸዳለሁ። የፕሮቶኮል የሚባል ነገር የለም። ያ ቤት የኔ ነው። ያን ቤት ያን ቢሮ የሚበጀውን ነገር ሁሉ ማድረግ እዛ አራት አምስት 20 ሰራተኛ ቢኖር እዛ ቦታ ላይ መጥቶ ቅር ብሎት የሚመለስ ሰው መኖር የለበትም። ሁሉም ላይ የምችለውን ነገር እንትን እላለሁ እና እንደዚ አይነት ባህሪ ነው ያለኝ። በጣም ሁሉ የሚደነግጡ የነበረው በተለይ የስራ ኃላፊ በሆንኩ ሰዓት አንድ 5 ዓመት የሆነ area እንትን ነበርኩ። አንድ 25 30 ሰዎችን አስተዳድር ነበርና የሚፈሩት አላዝዝም፣ ራሴ ነው የምሰራው። ስራ ይደነግጣሉ። Just እንደዚ አይነት ልምድ ስላለኝ like አድርጉ፣ subscribe አድርጉ ባካችሁም እንደዛ ይከብደኛል። የሆነ ፈጣሪን ነው የማማርረው፣ ፈጣሪን ነው የምለምነው፣ ፈጣሪን ነው የማመሰግነው። በዛ ስሜት እናንተ ሁሉ ለእኔ ውድ እህት ወንድሞቼ ናችሁ። ፈጣሪ የሰጠኝ እና ፈጣሪ አብዝቶ ይባርካችሁ የምለው ለእኔ በጣም ብዙ ብዙ ታምር ስለሆነ 57 ሰው ለእኔ በጣም ትልቅ ነው። የእውነቴን ነው የምላችሁ እና እናንተ በጣም ትልልቅ ሰዎች ከኔ የምትበልጡ ትላልቅ ሰዎች ስለሆናችሁ ከእናንተ ብዙ እማራለሁ። ተባረኩልኝ። ከዚህ በላይ ወደዛም መሄድ እንትን አንልም። እነዛን ሁሉ እያስገባን ነው። እህት ወንድሞቻችንን በተለያየ ቦታ ላይ ድላቸው ድል ሆኖ እንዲቀጥል እንዲበረቱ ነው ለማሳሰብ የፈለግነው። እነዚህ በየቦታው ላይ የተጠራቀሙ ኢትዮጵያ እናፈርሳለን ያሉት ፍርስርሳቸው ይወጣል። እሱም ችግር የለውም። ትራምፕ ብሪክስን አስጠነቀቀ፣ ኢትዮጵያ ላይ መከራ እንደሆነ አስደንጋጭ ምናምን ምናምን የምትሉት ደግሞ መከራችሁ በቤታችሁ ይሆናል። ትራምፕ ኢትዮጵያን አስጠነቅቃለሁ ካለ ከኢትዮጵያን የተሾመው ብያቸዋለሁ። እውነቴን ነው እሱ እና ምንም አያመጣም። ኢትዮጵያን እጎዳለሁ ያለ ሰው ቢመጣም ይጠፋል። እንደዚ አይነት ነገር ነው ያለው። እንዴት ነው እሱ እዚህ አይብራራም፣ ትረዱታላችሁ። ኢትዮጵያ ትሻገራለች፣ ታሸንፋለች፣ ሀቅ ያሸንፋል። ምንም ይባል ምንም ድሉ እዚህ ነው ያለው። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። በያላችሁበት ፈጣሪ አብዝቶ ይባርካችሁ። የምትደክሙበትን ነገር በሙሉ በስኬት ያርግላችሁ። ዓለም ካለችበት ክፉ እንትን ያው በፈጣሪ ጥበቃ የምትሻገሩበት ይህን ወቅት አልፈ ነው ከውዱ ሀገራችን ኢትዮጵያ ጋር ቁጭ ብለን ፈጣሪን የምናመሰግንበት ጀግኖቻችንን ሁሉ የምናደንቅበትና ሌላ ጀግና እንዲመጣ ሁሉ የምናስተምርበትን ዘመን ያምጣልን። ዘመናችሁ፣ እውቀታችሁ፣ ጥበባችሁ፣ ገንዘባችሁ ሁሉ የሚበጅ ሌላ እውቀት፣ ሌላ ጥበብ፣ ሌላ ገንዘብ፣ ሌላ ዝምድናና በጎ ነገር የሚያፈራ እንዲሆንላችሁ እንግዲህ በጉባለች ቤተሰብ ስም ነው የምመርቀው። ለመመረቅ እድሜ አይጠይቅም አይደለ? ጋሼ ዘይኑ አለ እዚህ። ለመመረቅ በጎ ለመናገር እድሜ አይጠይቅም ብዬ ነው በዚህ ልክ በድፍረት የምናገረውና ተባረኩ። ኢትዮጵያ ተሻገረ፣ በዚህ አትጠራጠሩ። ጀግናው ጠቅላይ ሚኒስትር ዶክተር አብይን ከሌሎች ከነጮች ይስሙት፣ ነጮች ይመስክሩለት።
ምን ያህል ጀግና እንደሆነና ዘመኑ ይባረክ። ጀግኒት ደግሞ በጣም በጣም ለጠቅላይ ሚኒስትሩ ብዙ ስኬት ምንጭ የሆነችው ዝናሽ ታያቸውን በጣም ነው ማመስገን የምፈልገው። አማካሪዎቹ አብሮት ያሉት ሁሉ ፈጣሪ ባርካቸው። መከላከያ ሰራዊታችን ሁልጊዜም እናመሰግናለን። ተባረኩልና ኢትዮጵያ ትቀጥላለች። ሰላማችሁ ይብዛ። ደህና ቆዩኝ። ተባረኩ።